በሉኝ እንግዳችን።
አዎ፣ ስለዚህ ወደዛ ማለፍ እንችላለን። Hello።
Hello።
ጤና ይስጥልን፣ እንዴት ነሽ?
እግዚአብሔር ይመስገን።
አለን። ያሳሰበሽ ያስጨነቀሽ ጉዳይ አለ?
አዎ።
እስኪ ምንድን ነው?
Text አድርገሽልን ነበር።
አዎ።
ዘርዘር አድርገሽ ትነግሪናለሽ አሁን።
እሺ።
እሺ፣ ምን ገጠመሽ?
ከ5 ወር በፊት ከሆነ ልጅ ጋር ተዋውቀን ነበር ኢንስታግራም ላይ።
እሺ።
እና ከልጁ ጋር እያወራን በፊት በጽሁፍ ብቻ ነበረ እያወራን የነበረው።
በ text?
አዎ።
እሺ።
እና ከሆነ ጊዜ በኋላ ስልክ ተለዋውጠን መደወል ጀመርን።
መጀመሪያ እዛው ኢንስታ ላይ ባለው መልእክት ነው የምትላላኩት?
አዎ።
እሺ።
እና በስልክ መደወል ጀመርን፣ እያወራን እኔ ከእሱ ጋር ያኔ በተዋወቅንበት ሰዓት ላይ ከፍቅረኛ ጋር ተጣልቼ ነበር እና የሆነ ዝም ብዬ ነገር ነበር የጀመርኩት።
እሺ።
ማለት ልዙ ለመደበር አይነት ነገር?
አዎ፣ እንደዛ አይነት ነገር ነው የጀመርኩት። ግን ከዚህኛው ጋር ስናወራ የምር እየሆነ መጣ። ልጁ የምር እያወራ መጣ እና እኔ ደግሞ በቃ ሁሉንም ነገር የውሸት ነው የነገርኩት፣ ያለሁበትን ቦታ ብቻ። እኔ ተማሪ ነው።
እስኪ እየተቆራረጠ ስለሆነ ያለሽበትን ቦታ የዋሻሽው ምን ምንድን ነው?
አንደኛ ተማሪ ነሽ፣ ተማሪ ነኝ፣ ግን እኔ ሰራተኛ ነኝ ነው ያልኩት።
እሺ።
ሌላው ደግሞ ያለሁበትን ቦታ።
የት ነኝ ያልሽው?
እኔ ያልኩት ሌላ ቦታ ነኝ ነው ያልኩት።
ሌላ ከሀገር ውጪ?
አይ አይደለም፣ እዛው ሀገር ውስጥ እዛው አዲስ አበባ ነኝ ያለሁት።
እሺ።
ግን አዲስ አበባ አይደለሁም ያልኩት።
ሌላ ቦታ ነኝ አልሽ።
አዎ።
እሺ።
ሌላስ?
ስለዚህ ነው እና በቃ ሁሌ የምናወራቸው ነገሮች የት ነሽ? እኔ class ማታ ማታ ነው የምማረው እና የማታ ቀን ቀን እሰራለሁ፣ ማታ እማራለሁ እና ብዙ ጊዜ ማታ ማታ ይደውላል። ስልክ አላነሳም። ከ class 2 ሰዓት ተኩል ምናምን ነው የምወጣው እና ከዛ በኋላ ነው የምደውልለት። ለምንድን ነው የማታነሺው ምናምን ሲለኝ ያው ሌላ ነገር ስራ ምናምን ብዬ እነግረዋለሁ። እና እንደዛ አንድ 2 ወር፣ 3 ወር፣ 4 ወር እየሆነ መጣ እያወራን ማለት ነው። የምሩ ከልቡ ነው እያወራለ። እኔ ደግሞ እዚህ ጋር የውሸት ነው፣ በውሸት ነገር ነው እንገናኝ ብሎኛል። አይ አንገናኝም ብዬ ሌላ ምክንያት የነገርኩት ላለመገናኘት።
እሺ።
እና በጣም ጨንቆኛል አሁን ላይ፣ ምክንያቱም የእሱንም እንትን እያጠፋሁበት ነው፣ እኔም በውሸት ነው እያወራሁ ያለሁት እና በጣም ነው ሰላም የነሳኝ በአሁኑ ሰዓት ላይ።
አዎ፣ እሺ። ሌላ የዋሻሻቸው ነገሮች አሉ?
አይ ሌላ እንኳን የዋሻሁት
ያው እውነት የነገርሽው ስምሽን ነው፣ ስምና ስልክ ነው። የት ሄድሽ?
Hello?
ከዛ ውጭ የዋሸሁት የለም።
ኧረ ስልክሽ እየተቆራረጠ ነው። ቅድም ስትገቢ ጥሩ ነበርሽ።
Earphone ላይ ነሽ እንዴ?
አይ አይደለሁም።
እሺ።
እውነት የነገርኩት ስሜንና ስልኬን ብቻ ነው እንጂ ሌላው በሙሉ ውሸት ነው። የጀመርኩት ነገር አሁን ላይ የምር እየሆነ ነው የመጣው እና በጣም ነው ያስጨነቀኝ። ለመተው ሞክሬያለሁ ግን አልቻልኩም።
አዎ፣ አሁን ታዲያ ቆይ ምን ወደድሽው አፈቀርሽው?
አዎ።
ምን ያህል ጊዜ ሆናችሁ? 5 ወር ነው ያልሽው?
አዎ፣ 5 ወር።
5 ወር። ስለዚህ አሁን አሁን ለሱ የፍቅር ስሜት ተሰምቶሻል።
አዎ።
የቀድሞ ፍቅረኛሽስ ግን እሱ ጋር እንደው ስትኮራረፉ ነው ወደዚህ የመጣሽው?
አዎ።
ከእሱ ጋር ተለያያችሁ በቃ?
ነው። ከእሱ ጋር ተለያይተናል፣ አቁመናል። ከእሱ ጋር ሳቆም ጊዜ ነው ከዚህ ጋር ማውራት የጀመርኩት።
እሺ፣ አንድ ጥያቄ፣ ምናልባት እነዚህን ውሸቶች የዋሸሽው እንደው ለመደበር ብለሽ ዝም ብለሽ ማውራት ስለጀመርሽ ነው ወይስ ምንም ከእሱ ጋር የሚቀጥል ነገር አይኖረኝም ብለሽ ስላሰብሽ ነው ወይስ ደግሞ በትክክልም የሚያስዋሽ ምክንያት ነበረሽ ሌላ?
አይ በቃ እኔ ዝም ብዬ ነው ለመደበር ያህል ያኛውን እንትን ለመርሳት ያህል ነው የጀመርኩት።
አዎ።
እንጂ
ሌላ ምንም ነገር የለም። ከዛ ጋር ነበር የቆየ ነው እና ከእሱን ለመትረፍ ብዬ ነው እንደ ቀልድ የጀመርኩት ነው የጀመርኩት።
እሺ፣ ለምሳሌ አሁን ስለ ፍቅር ህይወት ጠይቆሻል ወይም ፍቅረኛው እንድትሆኚ ተነጋግራችኋል? እንደ ፍቅረኛ ነው ራሳችሁ የምትቆጥሩት አሁን?
አዎ።
ከዚህ በፊት ስለነበረሽ ህይወት ነግረሽዋል ወይስ ዋሽተሽዋል? እሱንስ?
አይ ነግሬዋለሁ፣ ግን የውሸት ነው። በምን ተጣላችሁ ሲለኝ ሌላ ሌላ ነገር ነገርኩት።
አዎ።
ከዛ ከቀድሞ ፍቅረኛዬ ጋር የተጣላንበት አንዱ ምክንያት እሱ ግንኙነት ማድረግ ይፈልጋል።
እሺ።
እኔ ደግሞ ያው ትምህርት ላይም ስለሆንኩኝ ቤተሰብ ጋርም ስለሆንኩኝ አልፈልግም። እሱ ማድረግ ይፈልጋል። በጣም በተደጋጋሚ ተጣላን። እኔ ግን አልፈለኩም ማድረግ እና በዛ ምክንያት ነው የመጨረሻ አማራጭ ወይ እኔ ወይ ከኔ ጋር አድርጊ ወይ ደግሞ ይቅር አለ ግንኙነት ማለት ወደፊት ብዙ የሚጠብቅ ማለት ይቆም ይሻላል ብዬ አቆም።
በዚህ ምክንያት ተለያያችሁ።
በዚህ ምክንያት ተለያየን።
እሺ፣ ይሄን ስለሱ ደግሞ ስትነግሪው ምን ብለሽ ነገርሽው?
እንጋባ ብሎኝ እምቢ አልኩኝ።
እንጋባ ብሎኝ እምቢ አልኩት ብለሽ።
አንቺ ግን ሳታውቂው ግን የሆነ specialize ያደረግሽው ነገር አለ። ውሸትን እንትን እያደረግሽ ነው። በጣም እያሳደግሽ ነው።
አዎ፣ ለምሳሌ ዝም ብሎ የማይዋሹ ነገሮች ሁላ የምትዋሽ ይመስለኛል።
አዎ።
ብልሽ ቢዋሽም ባይዋሽም ምንም ለውጥ የሌለው ነገር ላይ።
አሁን ይሄን እውነቱን ብትነግሪው አሁኑን የተጣላሽበት ምን ችግር ይዞ ይመጣል ብለሽ ነው እንደዛ ያልሽው?
በቃ እኔ እንጃ አላውቅም። ውሸቱ ውሸትን እየወለደ ውሸቱ ውሸትን
እያደገ መጣ።
ተዋለዱ እንጂ አሁን እኮ
እንዴ ተባዙ። እሺ አሁን ተማሪ ነሽ፣ ግን ምን ተማሪ በመሆንሽ መቼም አታፍሪም አይደል?
አይ አላፍርም።
ታዲያ ለምን ሰራተኛ ነኝ አልሽው? ምን ችግር አለው ተማሪ ነኝ ብትይው?
እኔ እንጃ አላውቅም። ማለት ከእሱ ጋር እያወራን በጣም ከብዙ ሰዎች ጋር አወራ ነበር፣ ግን ከአንድ ቀን ውጭ አላወራም ነበር ከእሱ ጋር ማውራት ማለት ነው። ግን ሌሎችን አወራለሁ፣ ከአንድ ቀን ውጭ አላወራም። ከእሱ ጋር ግን ደጋግሜ ማውራት ጀመርኩ።
እሺ ሌላ ጥያቄ፣ ምናልባት እነዚህ ነገሮች የተፈጠሩት በፍቅር አብራችሁ ስላልነበራችሁ፣ በፍቅር እሱን አስበሽው ስላልነበር ነው አንቺ እንደነገርሽን። የፍቅር ስሜት ከተሰማሽ በኋላስ ያሉ ውሸቶች እነዚህ ትልልቆቹ ወይም የተጀመሩ ውሸቶች ይቀጥላሉ። እሱ ምንም ለውጥ የለውም። እስካሁንም ስለቀጠሉ ነው የምታወሪን። ነገር ግን ይሄ በቃ ለእሷም ጥሩ ስሜት ከተሰማሽ ወይም የፍቅር ስሜት ከተሰማሽ በኋላ የዋሸሻቸው አዳዲስ ውሸቶች አሉ?
አይ ከዛ በኋላ የዋሸሁት ነገር የለም። ያው የበፊት እሱ የሚያውቀው በፊት የነገርኩትን ስለሆነ ሌላ ከዛ በኋላ የዋሸሁት ነገር ምንም የለም።
አዎ ለምሳሌ ውሎሽን አሁን ለምሳሌ የት ዋልሽ ምናምን እንዴት ዋልሽ ምናምን ሲልሽ ያው ስራ ምናምን ትይዋለሽ የተለመደ ነው። ግን ሌሎች አሁን ለምሳሌ የሄድሽበት ቦታ ሌላ ሆኖ ለእሱ የነገርሽው ሌላ የሆነበት ሌሎች ሌሎች አይነት ውሸቶች ዋሽተሽዋል ወይ ነው። አይ ቀጣይነት ይኖረዋል ይሄ ነገር ወይስ አይቀጥልም የሚለውን ለመገመት ነው።
የምነግርበትም እንትን ሊኖር ይችላል፣ የማልነግርበትም ግን አብዛኛውን እነግረዋለሁ። የሄድኩበትን ቦታ ቀን ቀን እንዳልኳቸው ስራ እሰራለሁ። ማለት ነው የቤተሰብ ሱቅ ነው እንደዚህ ነው የምሰራው። ቀን ቀን ደውልልኝ እዛ እንደሆንኩኝ እነግረዋለሁ።
አያመልጥሽም ግን አንዳንዴ?
እንዴ specialize ካረከው እኮ በቃ እንዴ እውነት ይሆናል።
ልምድ ነው የሚሆነው።
አንቺን ራሱ እንዳያሳምንሽ አንዳንድ የምትያቸው ነገሮች አለሽ።
አለ አለ፣ ግን ወዲያው ለመሸፈን እሞክራለሁ።
ግን እሺ አሁን ሌላ የምጠይቃት አለ?
አይ ወደ እንደው አሁን አንቺ እንግዲህ ያልሻቸው ነገሮች ያው እንደ ቀልድ የተጀመረ ነገር ላይ እሺ በውሸት ሆነና እንደዚህ ሆነ። ያንቺ እንዲሆን ትፈልጊያለሽ አይደል? እ?
አዎን።
ስለዚህ አሁን ላንቺ ለምሳሌ የሚታይሽ ነገር ምን ይመስልሻል? አሁን ከእሱ ጋር ለመቀጠል ምን ማድረግ አለብኝ ብለሽ ታስቢያለሽ?
እውነቱን ልነግረው እንትን ብዬ ነበር እና በሌላም የሌላ ሰው ታሪክ ነገር አድርጌ ነግሬዋለሁ። ይሄን የራሴ ነው ማለት ነው።
እሺ።
እና አይ ምላሹ ጥሩ አይደለም።
አሃ።
ምን አይነት ምላሽ ሆነ?
እና በፍጹም አለኝ ከእንደዚህ አይነት ሰው ደግሞ በጭራሽ መቀጠል አልችልም። ይሄ ነው መጀመሪያውኑ ለምን ተዋቸው ምናምን የሚል ምላሽ ነው የሰጠኝ።
ብቻ ምላሹ ጥሩ አይደለም እና ተው ብቻ ልነግረው ነበረ።
ከዛ በዛ ደንግጠሽ ሳትነግሪው ቆየሽ። ግን ደግሞ ትክክለኛው መፍትሄ ደግሞ አሁን እሱ የሚያሳየው ምላሽ ያው እንዳለ ሆኖ ሊቆጣም ሊናደድም ደግሞ ሊናደድ ይችላል በደንብ 5 ወር በሙሉ አንቺን የሚስድበትና አሁን ደግሞ አይ እኔ እንደዚህ አይደለሁም እኔ እንደዚህ ነኝ ብለሽ ስትነግሪው ሌላ ሰው ልትሆኝበት ትችያለሽ። ሊናደድ ይችላል፣ ሊቆጣ ይችላል። ግን ያው ውሳኔው የእሱ ነው። መናገር ደግሞ ያው ቋሚ መፍትሄ ነው። በቃ ወደኋላ የማይባል። አንቺ ቀን ባደረ ቁጥር እንደውም የበለጠ ነግጭ ችግር ይሄ ውሸት ውሸትን እየወለደ ሌላ ስህተት ውስጥ ነው እየሄድሽ ያለሽው። ስለዚህ የመጣው ይምጣ ተብሎ መጋፈጥ፣ እውነቱን መናገር። ያው ስትናገሪው ዝም ብለሽ እንደው በአንዴ ከዚህ ወደዚህ ነኝ አይነት ነገር ሲሆን አባብለሽ እንደዚህ እንደዚህ ያልኩ በእንደዚህ እንደዚህ ተፈጥሮ ነው ምክንያቶቹን አሁን ለኛ የነገርሽንን የዋሸሽበትን ምክንያት እኮ ነግረሽናል አይደል? ያኔ እንደ ቀልድ ብዬ ጀመርኩት ነው እዚህ ደረጃ ይደርሳል ብዬ ስላላሰብኩ እንደገና ከቀድሞ ፍቅረኛ ጋር የተለያየሁበት ሰዓት ስለነበር ያው እንደ ቀልድ ስታወሪ ያ ነገር ሆነ። አሁን ለሱም ስትነግሪው በቃ እንደ ቀልድ ያኔ ይሄ ይሄ ነገር ሆኖ ጀመርኩኝ። ሳይ ግን እየቆየን ስንመጣ ጊዜ እየወለደ ሲመጣ ደግሞ ለአንተ ስሜት እያደረብኝ መጣና ውሸቱ የበለጠ አስጨነቀኝ፣ ያጠፋሁት ጥፋት እያሳፈረኝ መጣ እና ተረዳኝ ማለት ለክፋት እንዳላረግሽው ግልጽ ነው። እሱ ልጎጂ ብለሽ ያረግሽው ነገር አይደለም። ተረዳኝ ብለሽ በግልጽ ብትነግሪው ሊረዳሽ የሚችል ይመስለኛል። ዋናው የሚፈልገው አሁን እውነቱን እንድትነግሪ እኮ እያስገደደሽ ያለው እሱ እንደውም በጣም መረዳት የሚችል ከሆነ ስለወደድሽው ነው ስለፈለግሽው ነው እንጂ ሳትነግሪው እኮ በዚሁ መቀጠልና ሊቋረጥ የሚችል ነገር ነው አይደል?
እና እኔም እንትን ይሄ ነገሩ በጣም እንትን ያለኝ ከሆነ ጊዜ በኋላ ነው። ምን እያለ ራሴን መለስ ብዬ እያየሁት ማለት ነው እያደረኩኝ አንደኛ ነገር እዚህ ጋር እየዋሸሁት ያለው ውሸት አለ። ሌላው ደግሞ እሱም ጊዜውን ሰጥቶኝ ነው በስልክ የሚያወራኝ ማለት ነው። ጊዜውን እየሰጠ ነው የሚያወራኝ። መሀል ላይ ነው በቃ ራሴን መለስ ብዬ ሳስብ ምን እያደረኩ ነኝ?
እሱ የት ነው? እዚህ አዲስ አበባ ነው?
አዲስ አበባ ነው።
አንቺም አዲስ አበባ ነሽ?
እኔም አዲስ አበባ ነው።
አዎ ተስፍሽ ያነሳው ነገር ነው። መንገዱ ብዙም አያስኬድም አሁን እየሄድሽበት ያለው መንገድ። ስለዚህ ቆም ብለሽ ራስሽን መጠየቅሽ በጣም ትክክል ነው። የጠፉ ጥፋቶች አሉ ያጠፋሻቸው። ስለዚህ ያጠፋ ሰው ደግሞ ሁሌም ይጸጸታል፣ ይቅርታ ይጠይቃል። በዚህ መንገድ መቀጠል ካለበት ብዙ ነገር ብዙ ችግር ይዞ ይመጣል። መንገዱ በጣም አስቸጋሪ ነው። እየዋሸሽ መቀጠል አትችይም። ያመልጥሻል፣ ይታወቃል። የሆነ ሰዓት ላይ እሱ ማወቁ አይቀርም፣ አንቺም መናገርሽ አይቀርም። ስለዚህ መነገር ካለበት ደግሞ ትክክለኛው ጊዜ ዛሬ ጸጸት ተሰምቶሻል። ስለዚህ በቃ መናገር አለብሽ ማለት ነው። በዚህ ወቅት ምንድነው ህመም አለው ደግሞ መዋሸት ህመም አለው። አሁን እያሳሰበሽ ነው አይደለ? ወደ ጭንቀት ይለወጣል፣ ወደ ጤና ማጣት ትመጫለሽ፣ ግንኙነታችሁን ይበጠብጣል። ይሄ ትክክለኛ ስሜት ለሱ እየተሰማሽ ከሆነ ነው። እንዳልሽውም እንደዛ ነው የሚመስለው። ወደሿል፣ ከሱ ጋር መሆን ትፈልጊያለሽ። ስለዚህ እየዋሸሹ መቀጠል አልፈለግሽም። በሱ በኩል ስላለው ስሜት እርግጠኛ ከሆንሽ፣ ያልወደደሽ አንቺ ስራ ስላለሽ፣ የወደደሽ አንቺ ስራ ስላለሽ ካልሆነ፣ ተማሪ ስለሆንሽ ካልሆነ፣ ማንነትሽ ካልሆነ የሚወስነው ማለት የአንቺ ስራ ማግኘት ወይም ተማሪ መሆን እሱ ላይ ቦታ ላይ ሊኖረው አይገባም። መዋሸት ማንም ሰው አይፈልግም። ማንም ሰው ቢሆን ለማንም ብትናገሪ እንደዚህ አይነት ጉዳይ ጥሩ ስሜት አይሰማውም፣ ይደብረዋል። እሱም የተሰማው እንደዛ ነው። በሌላ ሰው ምሳሌ አድርገሽ ስትነግሪው ደበረው። አሁንም ያ ታሪክ የአንቺ መሆኑን ስትነግሪው ይደብረዋል። ይሄ ያለ ነው በቃ። የሚወድሽ ከሆነ ግን ይመለሳል። ይደብረዋል፣ ይናደዳል፣ ይቆጣል። አንድ ቀን ሁለት ቀን ምናልባት ጊዜ ይወስድበታል እንደ ሰው ሁኔታ ከእንደዚህ አይነት ስሜት ለመውጣት ማለት ነውና ያደረግሽው ለመጥፎ እንዳልሆነ ከተረዳ፣ ምክንያቱም በመጀመሪያ ትውውቅ ማንም ሰው ፍቅር አይዘውም ከአንድ ሰው። አንዳንድ ሰው ያው በቃ ሊደነግጥ ይችላል በሆነ ሰው። ነገር ግን እናንተ ጋር ፍቅር የመጣው በመላመድ ነው አይደል? በመነጋገር ነው። ስለዚህ በመጀመሪያ ቀን ሁሉንም ነገር ሰው ዝርግፍ አድርጎ አይናገርም። ብዙዎቻችን በመጀመሪያ ግንኙነቶቻችን የሆኑ የሆኑ ውሸቶች ዋሽተናል፣ ቀይ የሚታወቅ ነው። ስለዚህ ከዛ አንዳንዱን ያደረግሽው አንቺ ግን ብሶብሽ ቀጠለ፣ ወደ 5 ወር ምናምን ቆይተሻል። ስለዚህ መውጣት አለብሽ ከዚህ የውሸት መንገድ፣ ይቅርታ መጠየቅ አለብሽ።
ከሆነ፣ ያንቺ ሰው ከሆነ ይቅርታሽን ይቀበላል። በአንዴ ላይሆን ይችላል፣ ጊዜ ይፈጅበታል። ግን መጠበቅ መታገስ አለብሽ። ምክንያቱም ያጠፋሽው ብዙ ስለሆነ ቀናት ቢወስድበት ወራት እንኳን የሚቆይ አይመስለኝም። ቀናት ቢወስድበት ለሳምንት ቢቆይ ይህንን መታገስ አለብሽ። ግን መናገር አለብሽ። እሺ።
እና ደግሞ ሌላው ደግሞ
ሌላ ውሸት እንዳይሆን። እሺ። እና ደግሞ ቀጥይ እስኪ።
የላኩለት ፎቶ ራሱ የኔ አይደለም።
ኧረ በለው። ታዲያ አንቺ እኮ ምንድን? እሺ፣ በፎቶ የሚያውቃት ሌላ ነች። እሱ የሚያውቃትን አሁን ልሳልልሽ። በፎቶ የሚያውቃት ሌላ ነች። ሰራተኛ ነች።
ስራ ትሰራለች። አዎ።
አዎ፣ ሰራተኛ ነች። ከዛ ብቻዋን ነው የምትኖረው? እንደዛ ነች። እሺ፣ ብቻዋን ነው የምትኖረው። ምንድን ነው አሁን እኮ ስልክና ሽንት ስም አልሽ። እንግዲህ እውነት
አይ ስልክና ስሙን ታገስን፣ የስራውንም ሁኔታ ታግሰናል እኛ እንኳን።
ጭራሽ።
አሁን ፎቶ ላይ ግን ምክንያቱም ይኸውልህ እሱ ውስጥ የሳልሽው ሴት ሌላ ሴት ናት።
እንዴ
ያፈቀራት ሌላ ሴት ናት። ባይዘ አንቺን አይደለም ያፈቀረው።
እንዲህ በመልክ እሱ እኮ እንግዲህ ያንን ፎቶ እያየ እየተመሰጠ ነው።
ድምፅሽ
ህይወት አጋሪ ነሽ ብሎ እንዲህ ቀንና ማታ ሰቅሎሽም ሊሆን ይችላል። እንግዲህ
ያው ነገር ባይን ይገባል። የመጀመሪያ እንግዲህ በመጀመሪያ ምናልባት እሺ፣ ፎቶ ላይ ያለችው ሴት የምታውቂያት ሴት ናት?
አዎ፣ ማውቃት ናት። እና
በእሷ እሷ ትሄድ ልትል ነው?
አይ አይደለም። እንደው አይ እሷን ለመላክ ምን አነሳሳሽ ነው? ቆንጆ ናት በጣም።
አይ አይደለችም። በቃ ስልኬ ላይ መጀመሪያ ፎቶ ላኪልኝ ያለኝ ቀን እሷ ነበር ስልኬ ላይ የነበረችው፣ ሁለት ፎቶ ምናምን የነበረኝ እሷን ነበር እና በቃ ዝም ብዬ እሷን ላኩ።
ጓደኛሽ ናት?
አይ የቅርብ ሰው ናት፣ በጣም ጓደኛ።
እንዴ ኢንስታ ላይ ግን አሁን ፎቶ በደንብ እንደውም በደንብ ፎቶ ነው የሚለጠፈው አይደል?
ኢንስታግራም ላይ ምንድን ነበር ስትለጥፊ
ምንድን ነው የምትለጥፊው?
የለኝም።
መልካም ላችሁ የሚል ነገር
ምንም የለሽም።
ነበረኝ ግን አጠፋኋቸው። የራሴ ፎቶዎች ነበሩ።
ልክ ከዛኛው ፍቅረኛሽ ጋር ስትለያይ ያጠፋሽው?
አጠፋኋቸው፣ ፎቶዎችን በሙሉ አጠፋኋቸው።
አሁን ግን እንዴት ነው በባህሪሽ ግን አሁን ከፍቅር ህይወትሽ ውጪ እውነት ትናገሪያለሽ?
አዎ እናገራለሁ።
ያው እኛንም አሁን የዋሸሽን ነገር የለም።
አይ አልዋሽም።
እስኪ አሁን ደግሞ ሌላ ደግሞ ምናምን የምትይው ነገር ካለ እስኪ አንድ ላይ ንገሪን። አሁን ሌላ ደግሞ ብለሽ የነገርሽኝ የፎቶ ጉዳይ ትልቅ ነገር ነው ከብዙ ውሸቶች። ምክንያቱም ያው አይቶሽ ከዛ ስታወሪው ከዛ ያንን ድምጽ የምታወሪበትን ድምጽ ከፎቶ ጋር እየሳለ ነው ይሄ ሰው አብሮሽ እየወደደ የነበረው እየወደደሽ የነበረውና ትልቅ ነገር ነው።
እና ልጅቷ የጓደኛዬ እህት ጓደኛ ናት እና አዳማ ነው ያለችው።
እሺ።
እና የሆነ ሰዓት ላይ አዳማ ሄደ። እሱ አዳማ ነበር የሆነ ሰዓት ላይ ማለት ነው።
እሺ።
እና አያት።
እሺ።
አይቼሽ አለሽ?
አለኝ። አዎ።
ኧረ ተይ።
በፍጹም እኔ አይደለሁም አልኩት።
አንቺ እናቴ።
ከእሷ ጋር የምትመሳሰሉበት ነገር አለ እንደው ምናልባት ማምለጫ ከሆነሽ የሆነ?
እኔና ልጅቷ የሆነ ነገራችን
አዎ። የሆነ ነገራችሁ ይመሳሰላል። ትንሽ ተስፋ ይኖርሻል።
ግን እሷ ትልቅ ናት።
እሷ ተለቅ ትላለች።
አዎ።
ስንት ዓመትሽ ነው አንቺ?
እኔ አሁን 20 ወደ 20።
አዎ ገና እንደዚህ አይነት ነገሮች ላይ
አንቺ በ20 ዓመትሽ በ20 ዓመትሽ ይሄን ሁላ ነገር እንደዚህ ያደረግሽ እንግዲህ ማቆም አለብሽ ነው ዋናው ነገር። ልጅ ነሽ፣ 20 ዓመት ገና ልጅ ነሽ። አሁን እየሄድሽበት ያለሽው መንገድ ደግሞ ፍጹም ትክክል አይደለም። በጣም ያደነኩልሽ ነገር አለ። ከቀድሞ ፍቅረኛሽ ጋር ልትለያይ ስቲ በአቋምሽ የጸናሽበትን መንገድ በዚህ እድሜ በጣም የሚደነቅ ነው። በጣም ጎበዝ ሴት ነሽ በዛ። ከዛ በኋላ ግን እየሰራሽ ባለሽው ነገር ግን በጣም ትልቅ ስህተት ውስጥ ነው ያለሽው። የሚያስቀጥልም አይደለም። ውለሽ ዛሬን አሳድረሽ ለነገ የምትይው ጉዳይ አይደለም ይሄ። እውነቱን ተናግሮ ያው እንግዲህ የመሸበት ይባል የለ፣ የሚመጣውን በጸጋ ለመቀበል ዝግጁ መሆን አለብሽ። ምንም ያክል ብትወጂው እያጠፋሽ ነው። በጣም ጥፋቶችን እያጠፋሽ ነው። በዚህ ምክንያት ተናዶ እንኳን ቢሄድ እንግዲህ አንቺ እየወደድሽውም ቢሆን ያጠፋ ሰው ሁሌ ይቀጣል። ስለዚህ እንደ አንድ ቅጣት ልታዩ ይገባል። እንደው ጥሎኝ እንኳን ሄደ ብትይ አሁን ሌላ ሰው ነው የሚያውቀው፣ እሱ በመልክም የሚያውቀው በስራ ህይወቷም በብዙ ነገሯ የሳላት ሴት ሌላ ሴት ነች፣ አንቺ አይደለሽም።
ስለዚህ እንደ አዲስ ራስሽን አስተዋውቂውና ይቋጭ። ሌላ አዲስ ውሸት ልትነግሪን እየመሰለኝ ቶሎ እንድንዘጋው ልታረጊን ነው።
ያቺ ፎቶዋን የላክሽላት ልጅ ፍቅረኛ አላት?
አላት።
ሁለቱ ይተዋወቁ ልትል ነው። ፌርማታ። እሺ።
አዶ ፌርማታ እዛው ከሰራ፣ ምክንያቱም አሁን በልጁ ቦታ ራሳችንን እያረግን ስናየው ነገሩ ትንሽ ሊከብድ ይችላል። እና ተስፍሽ እንዳለሽ ነው። ምንም አይነት ውሳኔ ቢወስን ቅጣቱን ለመቀበል ራስሽን ማዘጋጀት አለብሽ። ጊዜው ሳይረፍድ ነው ግን መሆን ያለበት። አንቺ ውስጥ እየተፈጠረ ያለው ስሜት በኋላ አንቺን የሚጎዳ ስሜት ነው። እያፈቀርሽው ነው ይሄ ልጅ አይደለ? የምታፈቅሪውን ሰው ማጣት ደግሞ ደርሶብሻል። ከዚህ በፊት ፍቅረኛሽን አጥተሽ ታውቂዋለሽ። ስለዚህ ያ ከመሆኑ በፊት ወይም ህመሙ የሚባባስበት ደረጃ ከመድረሱ በፊት ቶሎ ተናግሮ ይቅርታ ጠይቆ የሚመጣውን መቀበል። ለዚህ ኃላፊነት ራስሽን አጭተሽ ብቁ ሆነሽ በቃ ልትነግሪው ይገባል። ዛሬ ነገ ሳትይ ጊዜ ሳትወስጂ ማለት ነው።
እሺ።
ህይወት ይቀጥላል። ምክንያቱም ገና 20 ዓመትሽ ነው አንቺ። እሺ፣ ለሌላ ደግሞ ትምህርት ነው የሚሆንሽ።
አዎ።
ምናልባት ይሄ ልጅ ባይቀበልሽ ይችላል ብለን ነው የምናስበው። በሆዳችን እንደዛ እያሰብን ነው።
እኔም እንደዛ ነው ብዬ እያሰብኩ ያለሁት።
ጥሩ ነው። እዚህ አስተሳሰብ ደረጃ ላይ ከደረስሽ በጣም ጥሩ ነው። ስለዚህ መንገር አለብሽ።
ታዲያ አይሻልሽም እንደዛ አሁን አንቺ የምታስቢው ነገር?
እኔም እንደዛ ባረግ ደስ ይለኛል፣ ግን በጣም ፈራሁ ለመናገር።
አይደለም፣ ቀስ ብለሽ አሁን እኮ ቀስ ብለሽም እንዳንል ሌላ ሴት ነሽ ለሱ። ስለዚህ እንግዲህ ያው እውነታውን ምንም የትም ልትሄጂ አትችይም። እውነታውን ንገሪው፣ ግድ የለሽም። አሁን 5 ወር ቆይታችኋል። ደግሞ ሌላ 5 ወር 5 ዓመት ደግሞ እንዳትቆጥሪ።
የሆነ ጊዜ በጨመርሽ ቁጥር አንደኛ በጣም እየወደድሽው እያፈቀርሽው ልትሄጂ ትችያለሽ።
ደግሞ ከሱ ገፍቶ ደግሞ ይመጣል፣ ይሰለችዋል። የሆነ ሰዓት ሊያገኝሽ ይፈልጋል። ስለዚህ ያኔ ምን ልትይ ነው?
እና ደግሞ
ሌላ ውሸት እና ደግሞ እሺ ቀጥይ።
በባለፈው ጊዜ አንድ ከ15 ቀን በፊት ነው እና የሆነ አሞኝ ምናምን ነበረ እና አሞኛል አልኩት።
እሺ።
እና መጣ፣ እኔን ለማግኘት መጣ።
የት? አዳማ?
አዎ፣ እኔ ያለሁት አዳማ ነኝ።
አዎ፣ እንግዲህ የተነገረው አዳማ ተብሎ ነው። እሺ።
እና መጣ አዳማ፣ ማታ ነው፣ ከመሸ በኋላ ነው።
ሳይነግርሽ ነው የመጣው?
አዎ፣ አልነገረኝም። እዛ ከደረስኩ በኋላ text አደረገልኝ። የት ነው ያለሽው ምናምን አለ። ስልኬን አጠፋሁበት።
ብቻሽ እንደምትኖሪ የነገርሽው?
አይ፣ ከቤተሰብ ጋር እንደመኖር ነው የነገርኩት። እና ስልኬን አጠፋው። በዛ ምክንያት ማለት አሞኛል ስላልኩት አላኮረፈኝም፣ ግን ተናዷል። እኔም በዛ ባደረኩት ነገር በጣም ነው እንትን ያለኝ።
የተጸጸትሽው?
አዎ፣ አንደኛ ነገር በማታ እዛ ድረስ በመምጣቱ በጣም ከባድ።
አዎ፣ ይሄን ልጅም እንዳትጎጂው ቶሎ ንገሪው። ምልሽ ጥሩ ስሜት ያለው ይመስላል አንቺ።
እንዴ ልጁ ቁም ነገር አድርጎ ይዞ ነው እንጂ ከዚህ አዳማ ድረስ የመጣው የሆነ መልእክት አልሰጠሽም እዛ ድረስ መምጣቱ?
እዛ ሲደርስ ብቻ ነው ያደረገው።
ያቺ በፎቶ ያያትን ልጅ ወዶ እኮ ነው እዛ ድረስ የመጣው። ደግሞ የታመመችው ደግሞ ሌላ ነች። እንዴ እንዴት ነው?
አይ ቶሎ ይነገረው፣ ቶሎ ይነገረው።
አዎ በይ።
መልካም ሰው ነው እሱ እንዳየነው እንደነገርሽን። አንቺ ጋር በጣም ብዙ ችግሮች አሉ።
ብዙ ውሸቶቹና እድሜሽ አይመጣጠኑም ለማለት ይከብዳል።
ብላል ብላል። ለማንኛውም ግን ንገሪው፣ ጊዜ አትፍጂ፣ ንገሪው። እሺ፣ መንገርሽ የሚጠቅመው ላንቺ ነው። ትልቁ ጥቅም ላንቺ ነው። እሺ፣ እንደተናገርነው እየዋለ እያደረ በመጣ ቁጥር ያው ትጎጃለሽ። ባይሆን ባይቀበልሽ ውሸቶቹን ይቅርታሽን ባይቀበል ደግሞ እየቆየ ሲመጣ አይቀበልም እውነቱን ለመናገር። ምክንያቱም ላንቺ ያለው ስሜት አድጎ አድጎ ትልቅ ደረጃ ላይ ከደረሰ በኋላ እምነትን ማጣት ከባድ ነው። ስለዚህ የዛ ሰዓት ብትነግሪው በጣም እሱም ይጎዳል፣ አንቺም ትጎጃለሽ። ሊቀበልሽ አይችልም። ስለዚህ በተቻለ መጠን ጊዜ አትፍጂ፣ ንገሪው።
አዎ፣ ለሚመጣው ነገር ራስሽን አዘጋጂ። ሊሆን ይችላል።
ሌላ ደግሞ እንዳትይን በቃ ከዚህ በኋላ።
አዎ፣ ሊሳካም ላይሳካም ይችላል። እውነቱን ንገሪው። የመጣው ይምጣ እንግዲህ ቀጥ ብለሽ ለመቀበል የመሸበት አዎ።
ከዛ የመሸበት ማደር ነው።
ደግሞ የመሸበት ማደር ስንል ውጪ ደሪ ማለት አይደለም። እንደዛ ብለሽ እንዳትረጂው።
በይ ካሁን በኋላ እውነት እሺ።
አንቺ ሕክምና ለራስሽ ነው መስጠት ያለብሽ። አንቺ ብዙ ነገር የምታውቂ ሰው ነሽ፣ 20 ዓመትሽም ቢሆን። ስለዚህ ራስሽን በራስሽ አክሚ። ግን ያው ችግር ካለ ንገሪን። እሺ፣ እንዴት ልውጣ ከእንደዚህ አይነት ህይወት፣ ከእንደዚህ አይነት የውሸት መንገድ ብለሽ የምትጨነቂ ከሆነ፣ ተጨማሪ እገዛ የሚያስፈልግሽ ከሆነ ምንም ችግር የለም፣ አሉ ባለሙያዎች። እሺ፣ እሺ፣ ደውይለት ማታ።
እሺ፣ በጣም አመሰግናለሁ።
እሺ፣ መልካም ጊዜ። እሺ፣ መልካም ጊዜ። እሺ፣ መልካም ጊዜ።